ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን ሩዝ ባታክልት ቆንጆ ለጤና የሚስማማ የሩዝ ባታክልት አይነት ነው። እንዲሁም ደግሞ ጾመን ጾም በምንውልበት ሰዓት ምግብ ከመብላታችን በፊት የምንጠጣውን ለጤናችን የሚጠቅመንን ውህድ ደግሞ እንዲሁ እናያለን። ለክርስቲያንና ለሙስሊም እህቶች ወንድሞቼ በጾም ሰዓት የሚጠቅማችሁ ነውና እስከ መጨረሻው ቪዲዮን ይከታተሉ። እንዲሁም በዛሬው ቀን ወደዚህ ቻናል የገባችሁ አዲስ የሆናችሁ ደወሏን click በማድረግ ቤተሰብ እንድትቀላቀሉ በትህትና ጠይቃለሁ። ወደ ቪዲዮ እንሂድ። አመሰግናለሁ። አሁን እንግዲህ እዚህ ጋር የምታዩትን ሩዝ እንዴት እንዳዘጋጀሁኝ አብረን እናያለን ማለት ነው። በጣም የሚጣፍጥ ፍርፍር ያለ እዩት፣ ለአይን ራሱ ደስ ብሏችሁ የምትበሉት ሳይቦካብን በቀላሉ እንዴት ሩዝን በፍጥነት መስራት እንደምንችል ነው የምናየው ማለት ነው። አሁን በመጀመሪያ እንግዲህ ብረት ድስቴን እጥድና አግላለሁኝ። ብረት ድስቱ ከጋለ በኋላ ዘይት ጨምራለሁ። ዘይት እንግዲህ በእናንተ ፍቃድ በ olive oil ወይም በምትፈልጉት አይነት ዘይት መጠቀም ይቻላል ማለት ነው። በመቀጠል ሽንኩርቴ የተከተፈ ሽንኩርቱን የከተፍኩት እንዲህ ለጥብስ ስጋ እንደምንከትፈው ረዘም ረዘም አድርጌ ነው የከተፍኩትኝ። ረዘም ረዘም አድርጋችሁ ብትከትፉት more ለአይን ደስ ይላል። አሁን ሽንኩርቴን እንደዚህ ጠብሰዋለሁኝ። እዩት፣ እናንተ ሽንኩርት ቀዩንም ሽንኩርት መጠቀም ትችላላችሁ ማለት ነው። እንግዲህ ይህንን እያደረግኩኝ ሩዜን በደንብ አጥበዋለሁ። የሩዙ በደንብ ሁለት ሶስት ጊዜ በደንብ ማጠብ አለብን። ይሄ የሚጠቅመው ሩዙ እንዳይቦካና ፍርፍር ብሎ እንዲበስል ይረዳናል ማለት ነው። ሶስቴ ብታጥቡት ጥሩ ነው ብዬ አስባለሁኝ። እኔ ሶስት ጊዜ አጥቤዋለሁኝ። በመቀጠል እንግዲህ ቴምር ደግሞ ቴምር ፍሬውን አወጣና እንደዚህ አዘጋጀዋለሁ ማለት ነው። ቴምሩ more ሩዙን በጣም ያጣፍጥልናል። Taste ኡ ልዩ ነው የሚያደርግልን። በመቀጠል ሽንኩርቴን ጥብስ አድርጌ በዘይት አቁላላለሁ ማለት ነው። ሽንኩርቴን እዩት፣ እንደምታዩት እንግዲህ ጠበስ ቢል more ለሩዙ ያጣፍጠዋል ማለት ነው። አሁን በመቀጠል ነጭ ሽንኩርትና ጅንጅብል የተፈጨ ጨመርኩኝ። እሱንም ከሽንኩርቱና ከዘይቱ ጋር አብሬ እጠብሰዋለሁኝ። አሁን እንደዚህ ሽንኩርትና ዘይቱን ነጭ ሽንኩርቱን አብሬ ከጠበስኩኝ በኋላ እርድ እጠቀማለሁ። እርድ አንድ የቡና ማንኪያ ጨምሬያለሁኝ። እርድ ደግሞ ለ color ኡም እንዲሁም ደግሞ ለ taste ኡም እና ለጤናም ደግሞ እርድ በጣም ተመራጭ ነው። አሁን በእርድ አቁላለዋለሁ ማለት ነው። እናንተ ከፈለጋችሁ ቲማቲም መጠቀም ትችላላችሁ። ቲማቲምን ግን አልተጠቀምኩኝም። አሁን እንደምታዩት አተር፣ አረንጓዴውን አተር ተጠቅሜያለሁኝ። ይህንንም አጥቤ በደንብ የተዘጋጀው የበሰለውን አተር ነው የተጠቀምኩት ማለት ነው። እናንተ ጥሬውን አተርም fresh ኡን ካገኛችሁ በጣም ቆንጆ ነው። አሁን ይሄንን እንግዲህ እጠብሰዋለሁ ማለት ነው። ይሄንን እየጠበስኩኝ ደግሞ በቆሎ ትንሿ sweet በቆሎ የምትባለዋን እሷን ደግሞ እጨምራለሁኝ። እሱንም አብሬ አቁላላዋለሁኝ። ለሩዛችንን በጣም ነው የሚያጣፍጥልን። የተመጣጠነ ቫይታሚንንም እናገኛለን ማለት ነው። አሁን ይህንን እያደረግኩኝ፣ ይቅርታ፣ አሁን እዚህ ጋር ሩዜን እጨምራለሁ ማለት ነው። ሩዙንም አብረን እንጠብሰዋለን። ሩዙን አብረን መጥበሳችን የሚጠቅመው ለምን ሩዙ ፍርፍር እንዲልልንና እንዳይቦካ በጣም ይረዳል። ለ taste ኡም በጣም የተጠበሰ ጥብስ taste ነው ያለውና በጣም ነው የምትወዱት። አሁን ይህንን አገለባብጬ በደንብ አብሬ እጠብሰዋለሁ ማለት ነው። አሁን እንደዚህ በደንብ ከጠበስነው በኋላ እንግዲህ ውሃ እኔ በግምት ነው የምጨምረው የምከልሰው ማለት ነው። አውቀዋለሁ ግምቱን። እንግዲህ እናንተ እንዴት እንደምትጨምሩ አላቅም። እኔ በግምት ነው። ከላይ ትንሽ ቀረር ሲል ነው ውሃ ሩዝ ቀቅልና መጠኑን ስለማቀው እጨምራለሁ ማለት ነው። የሚበቃኝን ውሃ እጨምርና አሁን እንደሚበቃኝ አድርጌ አያችሁት። እንግዲህ አሁን ለእኔ ይበቃኛል ብዬ ያሰብኩትን ውሃን የጨመርኩት። To be honest አላውቀውም የውሃውን መጠን። ሁል ጊዜ ሩዝ ስቀቅል ቁጥርና መጠን የለውም፣ በግምት ነው የምጨምረው። ግን ቆንጆ ሩዝ ነው የሚሆንልኝ። አሁን በግምት ስነግራችሁ አንድ ኩባያ የሚሆን ይመስለኛል። አሁን እዚህ ጋር የቴምር የፍሬውን አውጥቼ ቴምሩን ጣል ጣል አረግበታለሁኝ። ከቴምሩ ጋር አንድ ላይ ሩዙ ብስል ብሎ የቴምሩ taste ጣፋጭነት ሩዛችንን ያገኘዋል። በጣም ነው የሚጣፍጠው። ይሄንን አሰራር ይሞክሩት። ለጾም ሰዓትም በጣም ቆንጆ ነው። Energy ና ጉልበትን ይሰጠናል። ጨው ጨመርኩኝ። አሁን ይሄንን እንደዚህ ካደረግኩኝ በኋላ ክድ እናደርገውና እሳቱን በጣም ቀንሼ ዜሮ ላይ እሳቱን አረግና ተወዋለሁኝ። ራሱ ቀስ እያለ ይበስላል ማለት ነው። አሁን በመቀጠል የምንጠጣውን ውህድ ነው የማዘጋጀው ማለት ነው። የምንጠጣው ውህድ ይሄ በጣም ጉልበትን ኃይልን የሚሰጠንና ጤና በጣም አቅም የሚሆነን specially ሙስሊም እህቶች ወንድሞቼ ሙሉ ቀን ጾማችሁን ለምትውሉ ይሄንን ማታ ጾማችሁን ከጨረሳችሁ በኋላ ምግብ ከመጠቀማችሁ በፊት ይሄንን ብትጠጡ በጣም ይጠቅማችኋል። በጣም የሚጠቅም ውህድ ነው። እስከ መጨረሻው ይዩት። አሁን አንድ ሾርባ ማንኪያ የሚሆን ማለት ነው ተጠቀምኩትኝ። አንድ ሾርባ ማንኪያ የሚሆን ቴምሩን ጨምሬያለሁኝ። በመቀጠል የፈላ ውሃ በክትሌ ውሃ አፍልቻለሁኝ። ይኸው አንድ ትልቅ ብርጭቆ የሚሆን ያህል ጨመርኩኝ። አሁን ቴምሩን mix አድርገዋለሁኝ። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁ። ነባሮች ስለምታበረታቱኝ፣ ስለምትሰጡኝ ፍቅር ሁሉ ከልብ አመሰግናለሁኝ። አሁን እንደምታዩት እዚህ ጋር አንድ የሾርባ ማንኪያ ሙሉ የተፈጨ የተልባ ዱቄት ነው የጨመርኩትኝ። እናንተ ተልባውን ማመስም ትችላላችሁ፣ ጥሬውንም ማድረግ ይቻላል። የተልባው መታመስና ጥሬ መሆን ምንም ችግር አያመጣም። አሁን ይህንን በደንብ ካደባለቅነው በኋላ ከድነን እናስቀምጠዋለን ለአንድ ለ5 ደቂቃ ቴምሩና ተልባው እንዲዋሃድልን ማለት ነው። አሁን ይህን እየሰራው ይኸው ሩዜ ወዲያው ደርሶልኛል ማለት ነው። አያችሁት? ፍርፍር ያለ ያልቦካ ቆንጆ ጤናማ ሩዝ ሆኖልኛል። አሁን በመቀጠል እንግዲህ ይኸው ቃሪያ፣ ቀይ ቃሪያ ጎረድ ጎረድ አድርጌ ቀይ ቃሪያ ጨምሬበታለሁ። ቃሪያውንም እናንተ በምትፈልጉት አይነት ቃሪያ መጠቀም ትችላላችሁ። ለምሳሌ የሚያቃጥለውን ቃሪያ ትንንሹ መጠቀም ይቻላል። እኔ ግን አልፈለግኩኝም። ይሄንን የፈለግኩትኝ። ቅመማ ቅመም ብዙ በጾም ሰዓት ባትጠቀሙ ይመረጣል ብዬ አስባለሁኝ። ቅመማ ቅመም ሲበዛ ጤናችንን ያውከናል። Specially በጾም ሰዓት ላለን ሰዎች ብዙ ቅመም ባንጠቀም ጥሩ ነው ብዬ አስባለሁ። እዚህ ላይ እንዳያችሁት ምንም አይነት ቅመም አልተጠቀምኩም። አሁን እንግዲህ ሩዜ ደርሶ ይኸው አቀርበዋለሁኝ። በዚህ እንዳማረ ቆንጆ ሆነ ልጆችም ይወዱታል። እንደገና በጾም ሰዓት ለጤና ቀለል ያለ የምግብ አይነት ነው ማለት ነው። ይሁት እንደዚህ ያምራል። ምግባችን ከመብላታችን በፊት ግን የሚጠጣውን ውህድ መጠጣት አለብን። Specially ረጅም ሰዓት ጾመን ከሆነ ማለት ነው። እንደገና ይኸው ለልጆቼም እየሰጠው ነው ማለት ነው። እንግዲህ ይሄ ጥሩ ራት፣ ጤናማ ራት አዘጋጅቻለሁ ማለት ነው። በጣም ነው እንደምትወዱት እርግጠኛ ነኝ። በዚሁም አጋጣሚ ቪዲዮዎቼን የፀጉር፣ የፊት፣ የቆዳ የምሰራቸውንም ቪዲዮዎች እየገባችሁ በጣም ይጠቅማችኋል። ምንም አይነት ነገር ሁሉም ነገር በምግብ የተዘጋጀ ስለሆነ የሚጎዳችሁ ነገር የለም። ይኸው አሁን ቀመስኩኝ። በጣም የሚጣፍጥ ነው። ደጋግሜ ነው የቀመስኩትኝ። ይኸው ስለጣፈጠኝ ነው የምደጋግመው ማለት ነው። እና እያያችሁ comment ላይ አስቀምጡልኝ። ጥያቄና አስተያየት ካላችሁ በ comment መስጫ ውስጥ አስቀምጡልኝ፣ እመልሳለሁ። እንዲሁም ደግሞ ሌላም የምሰራቸው ምክሮች የምትመክሩኝ ምክሮች ካሉ እህትና ወንድም ይመክራል አይደለ? ምክራችሁን ሁሉ እቀበላለሁኝ። በተረፈ እንግዲህ እስከ መጨረሻው አብራችሁን ቆዩ። ይኸው እንግዲህ አሁን የሚጠጣውም ይኸው ተሰርቶ አልቋል። እንደምታዩት ቆንጆ፣ ይሄ አሁን ለብዙ ጤንነታችን የሚጠቅመን መጠጥ ነው። እባካችሁ ተጠቀሙት ነው ብለው። በተረፈ በሌላ ቪዲዮ በሌላ ስራ እስከምንገናኝ ድረስ ለዛሬ በዚሁ መልካም ጊዜ እያልኩኝ ጾሙ የመልካም፣ የሰላም፣ የፍቅር፣ የደስታ የምንባረክበት፣ ጥያቄያችን መልስ የሚያገኝበት የጾም ጊዜ እንዲሆንልን ለሙስሊም እህቶቼ፣ ለክርስቲያን እህቶች ወንድሞቼ ሁሉ እመኛለሁኝ። ደህና ሁኑልኝ። Bye።